ሰላም ሰላም፣ እንዴት ናችሁልኝ? ውድ የቻናል ቤተሰቦች ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። ለመጀመሪያም ጊዜ ወደዚህ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ ዛሬ ደግሞ ሁለት አይነት ምግብ ይዤ መጥቻለሁ። በቅቅል ስጋ የሚሰራ ቆንጆ የሚጣፍጥ ጎመን በስጋና ክትፎ ትንሽ ለየት ያለ ዱለት፣ የስጋ ዱለት ነው። በጣም የሚጣፍጥ ቆንጆ እሱን ነው ይዤ የመጣሁት። ትወዱታላችሁ። ወደ አሰራሩ ስንሄድ እዚህ ጋር ለጎመኑ የምጠቀመው ስጋ ነው፣ የበግ ስጋ አጥንት ያለው። እሱን እንደዚህ ከፍ ከፍ አድርጌ ካዘጋጀሁት በኋላ ያው አጥቤ እቀቅለዋለሁኝ። እንደ ቅቅል ነው የምሰራው። በደንብ አጥቤዋለሁኝ እና ውሃ ጨምራለሁኝ። በጣም ፈጠን ያለና ቆንጆ የሀገር ቤት ልክ እናቶቻችን የሚሰሩት ጎመን በስጋ የለም በቃ እሱን እሱን የሚል ነውና ይጣፍጣል። ቆንጆ ነው፣ ሞክሩት። በዚህ መልኩ ሞክራችሁ ካላወቃችሁ። እና እዚህ ጋር ደግሞ spring green የሚባል ነው ጎመን የምጠቀመው። ብዙ ሰው ሁሌ ስሰራ ጎመን ትጠይቁኛላችሁ። እዚህ ሀገር ያላችሁ ያው አዝዳ ነው ያለው ወይ ደግሞ ሞሪሰን ማለት ነው። ጎመን ነው ያው የአበሻ ጎመን። ይሄ እንደውም አንዳንዱ እንደዚህ የአበሻ ጎመን ይመስላል። ያው ትንሽ ለየት ስለሚል ሰዎች ይጠይቃሉ። ያው ቶሎ ይበስላል፣ በጣም አይቆይም እንደ ሀገር ቤቱ፣ ግን በጣም ጣዕሙ በቃ ተመሳሳይ ነው። ብዙ ልዩነት የለውም ከሀገር ቤቱ ጋር በቃ። እና ውስጡ አንዳንዴ ነጭ ነጭ አለው፣ ነጭ ጎመን አለው። በዚህ መልኩ እንደዚህ ከፍ ከፍ አድርጌ ከቀነጠስኩ በኋላ እዚህ ጋር ያው ቆሻሻውን ውሃውን እንደዚህ ሲንተከተክ እናነሳዋለን። እና እዚህ ጋር ልክ እንደ ቅቅል እንደሚሰራው ቅደም ተከተል ነው ማዘጋጀው። ከላይ እንደዚህ ካነሳሁት በኋላ ሽንኩርትን፣ አንድ ራስ ሽንኩርትና ነጭ ሽንኩርት እጨምራለሁ። እዚህ ጋር ነጭ ሽንኩርት ነው የጨመርኩት። ከዛ ትንሽዬ ዘይት ጨምራለሁ። ያው አለው በእርግጥ የበግ ስጋም ስለሆነ ትንሽ ቅባት አለው። ትንሽ ግን ጠብ አድርጌበታለሁ። ከዛ ጨው ጨምሬ እስኪበስል እጠብቀዋለሁ። እስኪበስል ሳይሆን መካከለኛ ላይ ወደ መብሰል ሊሄድ ሲል እከተዋለሁ ጎመኑን ማለት ነው። በጣም ነው የሚጣፍጠው። ቆንጆ ለየት ያለ ጣዕም አለው። ከዚህ በፊት ሁለት ጊዜ ጎመን በስጋ ሰርቻለሁ። ያው በዚህ መንገድ ሳይሆን ጠብሼ ጎመኑን ነበረ። ይሄ ደግሞ ቀላል መንገድ ነው። በዚህም ለምን አልሞክረውም ብዬ ነው ይዤ የመጣሁት። እና ስጋው እንዳልኳችሁ እንደዚህ መሀል ላይ ሲደርስ ለመብሰል ጎመኑን ከትቼዋለሁ። እንደዚህ አድርገን እንከድነዋለን። በጣም የስጋውና የጎመኑ በቃ በውሃው ላይ ያለው ጣዕም በጣም ልዩ የሆነ ጣዕም ነው ያለውና ቆንጆ ነው። ገና ነው ይቀረዋል። ከድኜ እዚህ ጋር ለክትፎ ማዘጋጀውን ስጋ አዘጋጃለሁ ማለት ነው። ቅባት አለው፣ ይሄም ጮማ ነው መሀል መሀሉ ላይ ያለው እና አለየውም፣ እንደዚህ የሚለይ ነገር አይደለም። ለዛ አለየውም፣ ችግር የለውም። ብዙም እንትን አይልም። ክትፎ ከሽንኩርትና ቃሪያም ጋር ስለሆነ አብሮ ቢሰራው አላወጣውም፣ አብሬ ነው ማዘጋጀው። ይኸው በዚህ መልኩ ብቻ እንዳያችሁ ሶፍቱን ትንሽ እርጥበት ነገር ያለው ስለመሰለኝ ጠርጌዋለሁ። ከዛ ከትፈዋለሁ። እንደ ክትፎ ድቅቅ አድርጌ ተስተካክሎም ባይሆን ምንም ችግር የለውም። ከፍ ከፍ አድርጋችሁ እንደዚህ መቆራረጥ ይቻላል። የሀገር ቤት ቲቢት ይባላል። እንደገና አንዳንድም ቦታ የስጋ ክትፎ ብላችሁ ስታዙ በዚህ መልኩ ነው የሚመጣው። በጣም ነው የሚጣፍጠው። የዱለት taste ነው ያለው የሚገርማችሁ። እና እኔ ደግሞ አብሬ እንደዚህ marinate አድርጌ ወይ ደግሞ ቀምሜ የተወሰነ ፍሪጅ ውስጥ አስቀምጨው ነበር ያዘጋጀሁት። በጣም ቆንጆ ጣዕም ነው ያለው። የሽንኩርቱና የቃሪያው ቃና አብሮት መጥቶ በጣም የሚጣፍጥ ነውና የሁሉንም ቅመም አንድ ላይ አድርጌ አቆየዋለሁ። በዚህ መልኩ እንደዚህ ከትፌዋለሁ።
እና ትንሽዬ ሽንኩርት አዘጋጃለሁ። ቃሪያም አንድ ራስ ነው የምጠቀመው። ያው ስጋው በጣም ትንሽ ስለሆነ ነው፣ እንደ መጠናችሁ ነው። ያው ከፍ ያለ በዛ ያለ ከሆነ ቃሪያውንም መጨመር፣ እኔ ግን አንድ ብቻ የምጠቀመው ሚጥሚጣም ስለማድረግ በጣም እንዳያቃጥል ጨምሬያለሁ። ሽንኩርቱ ግን በጣም ይበዛ ስለመሰለኝ ቀንሼለታለሁ። ከከተፍኩትም ትንሽ ነው ያደረኩት። ቅመሞች አድርጋለሁ። ኮረሪማ እጠቀማለሁ፣ ሚጥሚጣ እና ጨው። ከዛ ያው በደንብ እንደዚህ ሽት አድርጌ አንድ ላይ ቀላቅለውና እንደዚህ አድርጌ ከድኜ ፍሪጅ ውስጥ ጎመኑ እስኪደርስልኝ ድረስ አቆየዋለሁ። ከዛ ጎመኑም አየዋለሁ። ትንሽዬ ጨው ጨምሬያለሁ። ስጋው ቅቅሉ ላይ ብቻ ስለጨመርኩ ተወሰነ ስላነሰው ጨምሬያለሁ። ይኸው አሁን በስሏል። በጣም ጎመኑ ሙትት እስኪል ድረስ አልጠብቀውም። ቆንጆ የሆነ አበሳሰል በስሏል። ስጋው ራሱ ሙክክ ብሎ ነው የበሰለው። ቃሪያ እንጨምራለን። ከዛ ቂቤ ጨምሬ እናወጣዋለን። ይህን ይመስላል። ያው በዚህ አጋጣሚ ግን ለቻናሌ አዲስ የሆናችሁ ስራዬን ከወደዳችሁት ቻናሉን ከወደዳችሁ subscribe በማድረግ የቻናሌ ቤተሰብ እንድትሆኑ ላለው ያላችሁትም ያው ስለምሰጡኝ ድጋፍ አስተያየት አመሰግናለሁ በጣም። ይኸው ይህን እንደዚህ እንከድነዋለን። ከዛ marinate አድርጌ ወይ ቀምሜ ያዘጋጀሁትን ስጋውን አውጥቼ በቂቤ መለወስ ብቻ ነው። በጣም ነው የሚጣፍጠው። ቂቤ አደርጋለሁ። ያው ከዚህ በፊት ሰርቼዋለሁ ብቻውን ግን እንደዚህ ቀመሜ አቆይቼው አልነበረም እና እንደ አጋጣሚ የሆነ ሰዓት አቆይቼ እንደዚህ ሞክሬው ትንሽ ለየት ስላለብኝ ጣዕሙ ለእናንተም ይዤላችሁ መጥቻለሁ። ትወዱታላችሁ። ያው በጓንት አድርጌ በደንብ እንዲቀላቀልልኝ አደርገዋለሁ። ያው በጥሬው አይደለም፣ ትንሽዬ እሳት ላይ በደንብ እጄ ላይ ሞቅ እስኪል ድረስ ጠብቀዋለሁ። ይሄ ወደ ጎን አድርጌዋለሁ፣ እሳቱ በጣም እንዳይገባበት። ከዛ በዚህ መልኩ አውጥተነዋል። ትንሽዬ ነው ቅቤ ያደረኩበት። ጎመን በስጋው ያው ብዙ ስለሆነ እዛ ላይ ትንሽ ብዙ አልጨመርኩም። መረቁን ከላይ እንደዚህ አድርጌበታለሁ። ይህን ይመስላል እንግዲህ ስለተከታተላችሁኝ አመሰግናለሁኝ። በዚህ መንገድ ሞክራችሁት ካላወቃችሁ እንድትሞክሩት እላለሁኝ። ትወዱታላችሁ።
በሌላ በቆንጆ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። ሰላም ሁኑልኝ። Bye።